ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ስንት ማለት ነው? 3 ሳምንት አሁን 2 ሳምንት 3 ሳምንት በኋላ ከዘሪሁን ጋር ተመልሰን መጥተናል። Busy የሆነ መንገድ ሄደ ነበር፣ ተጉዘ ነበር።
ተጉዤ ነበር በጣም።
ክቤክ ኮንፈረንስ።
ሞንትሪያል ኮንፈረንስ።
ሞንትሪያል፣ ኦ፣ ክቤክ ሲቲ ሄደሃል?
ከዛ ወደ ኪቤክ ሄድኩኝ። አዎ፣ ኪቤክ።
ክቤክ ሲቲ ቆንጆ ነች። አላየሁም። ሞንትሪያል አይቼዋለሁ።
ውብ ነው። የሚታይ ቅርስ የሆነ ታሪክ ነው። የ French Canadian ታሪክ በብዛት የሚታይበት ከተማ ነው።
Okay፣ ሁሌ ለመሄድ እመኛለሁ፣ ግን እድሉን አላገኘሁኝም። ሞንትሪያል እንኳን አይቼዋለሁ።
ሞንትሪያል።
I think ኪቤክ እንግዲህ ትወስደኛለህ ማለት ነው።
እንሄዳለን፣ ችግር የለም፣ ደግመዋለን።
And ምን አስተዋልክ? Francophone ክቤክ ለማያውቁ ሰዎች በካናዳ ውስጥ ካሉት 10 province ኦች ውስጥ አንደኛዋ ነች። ትልቅ ከኦንቴሪዮ ይበልጣል ወይስ እኩል ነው size? Big መሰለኝ እኮ in terms of size አለ።
Size ይበልጣል። Check አላደረኩም።
I think big ነው in terms of, anyways, either, well, North West Territory ዎች ምናምኖችም ሊበልጡ ይችላሉ በመሬት፣ በ land mass። በህዝብ ብዛት ግን ኦንቴሪዮ አንደኛ ነው። ከዛ በኋላ ክቤክ ሁለተኛ ነው። ሌሎቹ በጣም sparsely populated ናቸው። And ክቤክ በጣም interesting የሆነ ነገሮች አሉ። Maybe ዘሪሁን እስቲ እነሱን ዛሬ ብንዳስሳቸው ደስ ይለኛል።
የታሪክ ጉዳይ እና የፖለቲካ ጉዳይ።
የፖለቲካ፣ exactly። ከኢትዮጵያ ጋር የተወሰነ የሚያቀራርባቸው፣ ኢትዮጵያም lesson ልትወስድባቸው የምትችላቸው ነገሮች አሉ መሰለኝ። So እንጀምር ካለን ከየት እንጀምር?
Yeah፣ እኔ የሄድኩት ያው ማጊል ዩኒቨርሲቲ ነበር። እንግዲህ ሞንትሪያል ኮንፈረንስ፣ የ social science conference አመታዊ ነበር እና ነው ኪቤክ ከዚህ በፊት ሞንትሪያል ሄጃለሁ፣ ግን ኪቤክ ከተማ አልሄድኩም። July 1st ቀን ደግሞ ሄጃለሁ ከዚህ በፊት በጣም አጋጣሚ።
የካናዳ Day።
የካናዳ Day ቀን እና contrast ኡን በደንብ ታየዋል። ከዛ ወዴት ሄድን? Drive አድርገን ወደ ኦታዋ እና ኦታዋ የካናዳ ቀን ይከበራል በኃይለኛ በድምቀት።
የዛኑ ቀን የሄድከው?
የዛኑ ቀን እና የዛሬ I think 2 ዓመት በፊት። እና ሞንትሪያል ግን ምንም የካናዳ Day ማንም አያከብርም።
ብዙም honor celebrate አያደርጉትም።
Celebrate አያደርጉትም።
Canada Day ማለት ካናዳ የተመሰረተችበት በ1867 ዓመተ ምህረት July 1st አራቱ province ኦች፣ I think ማነው ኖቫ ስኮሺያ አለች፣ ኖቫ ስኮሺያ፣ Upper ካናዳ፣ ኦንቴሪዮ፣ Lower ካናዳ and አራተኛው state ጠፋብኝ።
የተመሰረተችበት ቀን ማለት ነው።
ሰሞኑን ሳስብ ነበር፣ actually ጠፋብኝ። ጉግል አድርገዋለሁ አንተ እያወራህ። Anyways የመሰረቱበት ቀን ነው። So contrast የሚባሉት ናቸው።
Founding province የሚባሉት።
Contrast ኡን ታየዋለህ ስትል አሩ ነው በደንብ elaborate ብታደርገው።
Yeah፣ ምንድነው አንድ ያው ዋናው ካናዳ የምንለው ይሄ Anglo Saxons dominate የሚያደርገው እንግሊዝ ተናጋሪ፣ እንግሊዝ ቋንቋ ተናጋሪው እና የእንግሊዝ ባህል ተጽዕኖ ያለበትን ነው። አሁን ብዙ ጊዜ የካናዳ ባህል፣ ካናዳ ሀገረ መንግስት ካናዳ ስንል የምናስተውለው፣ ግን በዛ ውስጥ ደግሞ አንደኛ የ indigenous ታሪክ ያለበት የዚህ ሀገር በቀሎቹ ቀደምቶቹ የምንላቸው፣ ሁለተኛ ደግሞ አሁን የሄድኩበት ግዛት French Canadians፣ Quebec ones እነሱ ያሉበት አለ። እነዚህ ኪቤኮቹ እንግዲህ የራሱ የ French ቋንቋ፣ የ French ባህል፣ የራሳቸው ከእንግሊዞቹ ከዚህ ከ British Empire ከተመሰረተው የካናዳ ማንነት የተለየ ማንነት አለ። ግዛታችንም ደግሞ የራሳችን ነው። ቋንቋችን ማስጠበቅ አለብን። የራሳችን ባህል ራሳችንን በማስተዳደር ማስከበር አለብን የሚል ነው። እና እንግዲህ ትሩዶ፣ የአሁኑ ትሩዶ አባት ፒየር ኤሊየት ትሩዶ አንዱ እንግዲህ የመጀመሪያው ያደረገው የ political negotiation ወይም bargain ምንድን ነው?
ፒየር ኤሊየት ትሩዶ።
የእነሱን French ቋንቋ መውሰድ እና ብሔራዊ ቋንቋ አካል እንዲሆን ማድረግ፣ በትምህርት ፖሊሲ ውስጥ እንዲሰጥ ማድረግ፣ የ French የራስ ገዝ አስተዳደር ጥያቄዎችን መመለስ፣ ራስን ማስተዳደርን፣ በዛው ልክ ደግሞ እነሱ ሪፈረንደም አድርገው እንዲወስኑ እድል ሰጣቸው። በዛ እንዲወስኑ አድርገው ግን ያው በውሳኔ መሰረት ተሸነፈ።
ሁለት ጊዜ።
አዎ፣ ሁለት ጊዜ ተሸነፈ የዚህ የመገንጠል ጥያቄ። ስለዚህ አሁን French Canadian ኪቤክ ራሳቸውን ያስተዳድራሉ። Of course ግን ምንድነው በጣም አሁን ህብረተሰቡ ጋር ውጄ ሳይሆን ምንድን ነው ያለው በጣም እንግዳ ተቀባይ ናቸው። በጣም ባህላቸውን በጣም ይወዳሉ።
ይወዳሉ። የሚመሳሰል ነገር አላቸው ከኛ ጋር ይሄ የቤተሰብ Francophone፣
Yeah፣ በጣም የቤተሰብ በጣም social egalitarian እና ራሱ እዛ ሲሄድ ያለው እንትን አቀባበል warm culture በጣም ደስ ይላል። ይህን እንኳን cap እዛ ነው የገዛሁት እና ሴትዮዋ ሚዲያ ላይ የምትሰማውን
አይታይም።
ሚዲያ ላይ የምትሰማውና እንዴት እዚህ ያለው እንዴት አየው አለች። እኛ በጣም እንግዳ እንወዳለን፣ ለሚዲያው አይደለም አለች። እና ሁልጊዜ ምንድነው nationalism
ብሔርተኝነት።
በብሔርተኝነት በ political ጽንሰ ሀሳብና ታች በባህል ያለውን እንትን ብዙ ጊዜ እንትን እናደርገዋለን እኛ በሚዲያው የምንዘግብበት መንገድ ወይም ነው የምንቀርጽበት መንገድ there is misconception።
ግን ምንድነው በቀላል ቋንቋ ለራሳ ምንድነው French ይከበርልን ነው። የ French ቋንቋ ማንነታችን፣ አዎ፣ ልዩነታችን ይጠበቅልን።
Distinct
እንግሊዝኛ ለምሳሌ ካናዳ መናገሯ ጥሩ ነው፣ ግን እኛ በ French ቋንቋ የምናገረው እንኮራበታለን። እና እኔ ራሱ ብዙ ጊዜ በ French ነው የሚጀምሩት። እንግሊዝኛ ብቻ እንደምትናገር ሲያውቁ ትንሽ ይሞክራሉ።
ሲያውቁ ነው።
እና ምክንያቱም ለነሱ that's priority ያቸው ስለሆነ ነው የህልውና ጥያቄ።
Default እንትናቸው default አንድ ሰው ኦሮምኛ የሚናገር ሰው ልክ መጀመሪያ default ኡ አትለው ኦሮምኛ ወይ ትግርኛም ከሆነ ከመይ ኣላ ደሓን ደሓን ጽቡቅ ሊል ይችላል።
default፣ ለምን አማርኛ አልቻልክም?
ከዛ በኋላ አሁን ራሴ እንደዛ ነው። አሁን as a lawyer ብዙ ኤርትራውያን እና የትግራይም client ኦች አሉኝ። ሲደውሉ ተክለ ሚካኤል የሚለው ስም ያሳስታቸዋል ብዙ ጊዜ መሰለኝ።
ትግርኛ።
እና ከመይ ኣላ ደሓን ይላሉ። ጽቡቅ ጽቡቅ ማዕርያ ምናምን እና ከዛ በኋላ okay, I'm sorry, እንግሊዝኛ እንትን ማነው ትግርኛ አልናገርም፣ ስለዚህ ወደዛ እላለሁ። So ለ French ኦች፣ ለ francophone፣ ለኩቤኮች default ኡ ያ ነው identity ያቸው ማለት ነው።
ያው አንተ
ሆን ብለው በጠላትነት እና በክፋት ሌሎችን push በማድረግ ስሜት ሳይሆን የተወለዱበት ያደጉበት ጠዋት ሲነሱ እንደ ቀኑ ሙሉ ስራ ቦታ ከዛ ማታ ቤታቸው ሲገቡ ሲበሉ ሲጠጡ ሲገበያዩ የዕለት ተዕለት life ኣቸው የሚገልጹበት ነው። Election ላይ ሊሆን ይችላል፣ የፖለቲካ and ብዙ ጊዜ ለነገሩ እኮ ፖለቲከኞቹ ጋር ይመስለኛል እኮ አይደል የሚጮኸው የሬፈረንደሞችን ጉዳይ የፖለቲካ ጥያቄው።
የፖለቲካ ጥያቄው። ያው ብዙ ጊዜ ምንድነው political ጥያቄዎች ወደ discourse frame የሚደረጉበት መንገድ፣ የሚቀረጹበት መንገድ፣ ወደ ሚዲያ የሚቀርቡበት እና በተለይ ደግሞ ሌሎች ባላንጣዎችን ወይም ተቃራኒ ፖለቲካ ፍላጎት ያላቸውን አስተሳሰብ ያላቸውን antagonize የሚያደርጉ አጀንዳዎች ስለሚኖሩ ያ ብዙ ጊዜ እንትን ይፈጥራል። በአንዳንዴ እስከ ህዝብ ለህዝብ ድረስ የሚወርድ አይነት ቅራኔ ሊፈጥር ይችላል። አሁን ለምሳሌ በኪቤክ ጥያቄ the rest of ካናዳን ህብረተሰብ አንፈልግም አይደለም። አሁን coexistence ኡን ይፈልጉታል፣ አይተውታል። Economically በጣም ወሳኝ ነው። Politically ትልቅ ካናዳ ውስጥ መገኘት ለነሱ ትልቅ ነው። በዚች ከአሜሪካ ጎረቤት ባለች አሜሪካ ጋር ታላቅ ሀገር ላይ ግን at same time ደግሞ ይሄ እንዳልከው distinct የሆነው የራሳችን ማንነት፣ ባህል፣ ቋንቋ እና የራሳችን የሚመስል መንግስታዊ አስተዳደር ይኖረን የሚለው ያም መከበር አለበት ነው። እና በዚህ መሀል ግን አሁን ምንድነው ቋንቋ ቢከበርም አንድ የማየው ቅራኔ ቅሬታ ቋንቋችን ብሔራዊ ቢሆንም ተንቋሿል ደግሞ የሚላል።
በቂ
በቂ ማለት ይሄ ጉምቱ ይሄ ቱቦ የ French ቋንቋ ሳይሆን ሰው ዝም ብለው እየተማርን እየተባለ
የተማረ ልክ እንደ ኮርስ አሁን ፌዴራል መንግስት የሚሰሩ level 1, level 2 ውሰዱ ይባላሉ። Just ዝም ብሎ
የተበረዘው እና በጣም ይሄ የኛ ዋናው ቋንቋችን ያልነው ነው እየተስፋፋ ያለው፣ እሱም ደግሞ የምር አይደለም እና የሚል እንትን አላቸው። ግን politically ስታየው ደግሞ smart የሆነ decision አድርገው አለዝቦታል nationalism እንትኑ።
በተለይ ከሁለተኛው ሬፈረንደም በኋላ I think እየቀዘቀዘ እየቀዘቀዘ and ብዙ ሰዎች ሲያወሩ እሰማለሁ። ምናልባት አንተ በ research ውስጥም የተለያዩ literature በዚህ ጉዳይ ላይ አንብበህ ሊሆን ይችላል። I am not sure፣ ግን በተለይ በፊት ከ1990ዎቹ በፊት፣ የሁለተኛው ሬፈረንደም 95 ዓመተ ምህረት መሰለኝ፣ በፊት ሞንትሪያል በጣም የ international የ business center ነገር ነበረ መሰለኝ። ያው ብዙ headquarters ነበሩ እዛ። ልክ ሬፈረንደሙ ሲመጣ በጣም scared ሆነው ወደ ሌላ ወደ ቶሮንቶም ወደ ሌላ መጡ actually የሚል ነገር ተመልክቻለሁኝ። And any comment on that?
Yeah, there is a deindustrialization ወይም there is a degrowth ማለት ወደ ኋላ የመቀዛቀዝ እና የመዳከም፣ ኢንዱስትሪዎቹ የመቀዝቀዝ፣ commerce ኡም እንደ ድሮ በጣም በንግድና ቢዝነስ የነበረው ንቃት የመቀዛቀዝ መጥቷል። ከተማዋንም ስታያት በ infrastructure፣ በከተማ construction ግንባታ፣ በአጠቃላይ ምህንድስና እንቅስቃሴ እድገት የመዳከም ነገር አለ ባለፉት 30 ዓመታት ሲታይ። እንደውም አሁን ትንሽ የማንሰራራት እንትኖች አሉ እና ለዛ ነው ቶሮንቶ በመሀል በዚህ ቅጽበት በብዛት የቶሮንቶ አንዱ immigrant friendly የሆነ ግዛት ነው። በጣም diverse ነው፣ welcoming ነው። የካናዳ multicultural ዋናው ነጸብራቅ የሚታይበት አንዱ province ነው። ዋናው ግን እዛ አሁን ምናየው ትልቅ ለውጥ ያለው immigrant በጣም ይፈልጋሉ።
ይፈልጋሉ።
እንደውም እኔን ራሱ ሳወራ French ብትችል እዚህ ብትሆን በአንዴ ብዙ ቦታ ታገኛለህ ሲሉኝ ይሰማል። ለምንድን ነው? አሁን West African ኖች በጣም ብዙ ናቸው።
በጣም ብዙ ናቸው።
በጣም ብዙ ብዙ እኔን የሚመስሉ እኛን የሚመስሉ የአፍሪካ ልጆች ብዙ ታያለህ።
French colony ቅኝ ግዛት የነበሩ።
French French ተናጋሪዎች እና እነሱ ምንድነው merit based የሆነ skill based የሆነ እና French የሚናገር immigrant በጣም ይፈልጋሉ። እና በዚህ ሁኔታ ስናየው ምንድነው immigrant ጠል አይደለም ወይም ግን ኢኮኖሚያቸው objectively እንደሚያስፈልገው ያውቃሉ። ያላቸው የሰው ኃይል limited ነው። ኢኮኖሚያቸውን በጣም ማሳደግ ማደግ ይፈልጋሉ።
እዛ ደግሞ immigrant ኦች ያስፈልጓቸዋል። የካናዳ አጠቃላይ እንደምታውቀው የ fertility rate ትንሽ ነው። ስለዚህ እንደውም እነሱ ብዙ social encouraging ፖሊሲዎች አላቸው። ለምሳሌ የዚህ አሁን የ babysit ምናምን እንትኖች ረከስ ይላል ይባላል።
ልክ ነው። ልክ ነው። የ child ምንድን ነው day care፣ አሁን day care ምናምን በጣም ርካሽ መሰለኝ፣ 10 ብር፣ 15 ብር per day፣ በጣም cheapest ነው። Even education ም እኮ tuition
Tuition ኣቸው ልነግርህ እሱ ራሱ tuition አሁን እነ ማጊል፣ እነ ኮንኮርዲያ ሌሎቹም ረከስ ያለ ነው።
ረከስ ርካሽ
ከኛ አሁን እዚህ በጣም አይገናኝም።
Quality ያቸው ተመሳሳይ ነው ደረጃቸው፣ ግን ዋጋቸው በጣም cheaper ይደረጋሉ።
ዋጋቸው እንትን ያለው subsidize ይደረጋል።
Even እንትን grant ምናምን ያገኛሉ ተማሪዎች። Even ቤቶችም እኮ ርካሽ መሰለኝ ማለት ለምሳሌ የተወሰኑ ታሪኮች አውቃለሁ። ኦቶዋ ቤት ገዝተህ ወደ across ደግሞ bridge፣ በ bridge ነው የሚለያዩት።
ይቀንሳል።
ኦቶዋ እና ጋቲኖ የሚባለው፣ እዛ ስትሄድ ደግሞ ቤት ይቀንሳል በጣም። Of course ታክሱ ምናምኑም ይቀንሳል። ግን የኢትዮጵያ ከዚህ የምትማረው ነገር ምን አለ? ኢትዮጵያ ማለት በተለይ in terms of አሁን bargain ያልከው ቅድም የድርድር ግጭቶችን resolve ከማድረግ፣ address ከማድረግ፣ ከመፍታት አንጻር ምናምን any እንዴት ነው? I know violence የለም of course። ደስ የሚለው ነገር የተወሰነ ሙከራ ነበረ ያኔ ይሄ የ FLQ ነው ምናምን የሚባለው የሆነ ሰዓት እንቅስቃሴ መጥለፍ ምናምን ሞክሮ ነበረ፣ ግን ብዙም አልቆየም actually። እኔ በሱ ላይ comment
Of course ማለት there is political elite bargain ነበረ። ለምሳሌ ፒየር ኤሊየት ትሩዶ እና በዚህ ደግሞ French ኡ በኩል ያሉት፣ ለምሳሌ አሁን አንድ በጣም ብዙ ጊዜ fascinate የሚያደርገኝ ትሩዶ ምን ይላል? የማንነት ፖለቲካን አልቀበልም።
የትኛው ትሩዶ?
የአባትየው።
ትልቁ ወገን።
የማንነት ፖለቲካን አልቀበልም።
Identity.
ፖለቲካ እንደ identity politics ን ወይም ethnic politics ነው by the way የነሱ።
Ethnic ነው። አዎ፣ ልክ ነህ።
ምክንያቱም የ French ethnicity እና ነጭ ናቸው።
Ethnicity ነው። አዎ። ብዙ ጊዜ Ethnicity ስንል አማራ፣ ኦሮሞ ብቻ ነው።
አይደለም። ይህም እኮ የእነሱ በአንድ ነጭ ዘርያ ውስጥ ያሉ የተለያዩ እና ይሄንን እንትን አልደግፍም የ identity politics፣ ግን ከእነሱ መወስዳቸው አጀንዳዎች ግን አሉ address ማድረግ ያለብን ብሎ።
የተለያዩ ethnic ኦች ናቸው።
ለምሳሌ አሁን የ French ቋንቋውን ጥያቄ፣ የራስ ገዝ ጥያቄ እነዚህን ወሰደ እና በ political platform ኡ ላይ እነዚህን እንትን አድርጎ ነው ከእነሱ ጋር negotiate ያደረገው። እና ይህንን አይነት እኔ ከዚህ በፊት ጠቅላይ ሚኒስትር አብይ ሲመጣ እነዚህን አይነት ፎርሙላ ምናልባት ሊከተል ይችል የሆነ የሚል ቅን ምኞት ነበረኝ በአንድ በኩል። እና ምንድን ነው የምልህ፣ ማንክዳቸው ቅራኔዎች ናቸው። የካናዳ ታሪክ ውጤቶች ናቸው። የካናዳም የወደፊት destiny አካል ናቸው። ስለዚህ እነዚህን አስታርቀን እንዴት ነው ካናዳን multinational federal state መገንባት የምንችለው፣ multicultural የሆነ የሚለውን ያመጡበት መንገድ እንዳንተ ከዚህ በፊት እንደጠቀስከው ከአሜሪካ ሌሎችም ብዙ political scientist ኦች በዚህ ጉዳይ ብዙ ተብሎበታል። ቻርልስ ቴይለር ሌሎችም። ይሄ irreconcilable ቢመስልም ግን coexist ደግሞ ማድረግ ይቻላል በሚል ነው።
ይቻላል
አሁን የዚህ ትንሹ difference ምንድን ነው? አንድ ግዛት ነች የኢትዮጵያ። We have very complex ነው። አማራና
Ethnic group ኦቹ ልክ ትግራይ፣ ሶማሌ፣ ደቡቦች፣ ሲዳማ፣ ወላይታ።
ግዛቱ Complex ጥያቄዎቹ ሰፋ ይላሉ። እዚህ አንድ ክልል ራስ ገዝ ሰጥተህ ጉዳዩ ምናልባት በተለይ national politics ላይ ደግሞ የተለየ arrangement ተከትለህ ትፈታው ትችላለህ። የኢትዮጵያ ግን የበለጠ እንደውም ድርድር ይጠይቃል። የበለጠ political negotiation፣ የበለጠ የተለየ political formula ይጠይቃል። እና ያንን ደግሞ understand የሚያደርግ የ national politics elite ኦች ያስፈልጋል።
ያስፈልግ፣ ልክ ነህ።
አሁን የትሩዶ አይነት፣ ትሩዶ ለምሳሌ አሁን የካናዳን ሀገረ መንግስትነት በጣም የሚያምን፣ ethnic politics ን የማይደግፍ ሰው ቢሆንም ለካናዳ ግን existence፣ ለካናዳ አጠቃላይ ህልውና ያንንም address ማድረግ አለብን ብሎ deny የማያደርግ ማለት ነው። እና እሱን የተወሰነ embrace ማድረግ ይጠይቃል። ለምሳሌ አብይ ለምሳሌ አሁን የብሔር ፖለቲካን የተወሰኑ ጥያቄዎች understand ማድረግ አለብን። በዚህ ደግሞ የኢትዮጵያ አጠቃላይ እንደ ሀገረ መንግስት ይሄ የጋራ ማንነታችን ለማተኮርም አለብን የሚል understanding የሚያቀራርብና በመሀል ያለውን ችግር ለመፍታት የሚያስችል political ጥያቄዎችን የሚፈታ አይነት፣ political ሊቃኑ የሚያቀራርብ አይነት political ስርዓት ነው። አሁን national dialogue ኡ እንደዛ መሆን
ነበረበት።
ከምር ቢሆን።
ልክ ነህ።
ግን እንደዛ
ቅድም አሁን ያልከው ነጥብ የብቃት፣ ብቁ የሆነ እንዳልከው competent የሆነ የፖለቲካ አመራር ያስፈልጋል። አንዳንዴ እውቀቱም የለም። ለምሳሌ ቅድም አብይ ሲመጣ ወደ ስልጣን ከዚህ lesson ወስዶ የሌሎች ሀገሮችም እንደዚህ ነገር ያደርጋል ስትለኝ ግን sometimes አትፈርድበትም። ከየት ሲያመጣዋል? ያ እውቀት የለውማ ማለት።
ግን በ adviser ትላለህ አንተ ብዙ ጊዜ ትላለህ እኮ በ adviser። አሁን ለምሳሌ ወደ ኋላ እንመጣበታለን። ሩቶን አየው፣ በጣም እርምጃ እየወሰደ ነበር፣ ግን ካቢኔዎቹን ሰብስቦም ብሎ አሳመኑት። ይህ ጉዳይ በቃ እናቁመው እና ተስማምተናል በሙሉ ከካቢኔዎች ጋር ነው የወሰንኩታል። This kind of wisdom ያስፈልጋል።
ያስፈልጋል።
ያንን አይነት
I know it all የሚል አይነት mentality፣ በቃ እኔ ነኝ የማውቀው ሌሎች
I know it all ብቻ ሳይሆን በምንም እወጣዋለሁ ነው፣ በምንም አሸንፋለሁ እና አሁን ብዙ ጊዜ እንደሚዝተው እሱም አዋጭ አይደለም።
ትክክል። የኢትዮጵያ ከዚህ ክቤክ እና ካናዳ I know በጣም ረጅም ሰፊ topic ነው። Actually በአንድ sitting የሚያልቅ አይደለም። ግን አንድ ሁለት ሶስት ነገሮች ኢትዮጵያ ከካናዳ፣ ካናዳ የክቤክን ጥያቄ፣ ለዛሬ ክቤክን አነሳን እንጂ እንዳልከው የ indigenous people፣ Aboriginals የሚባሉት native ኦች፣ ይሄን ሀገር መጀመሪያ አውሮፓውያን ከመምጣታቸው በፊት የነበሩ የዚህ indigenous people አሉ። የእነሱ ሁኔታ accommodate ያደረጉበት ሁኔታ አለ፣ እያደረጉበትም ያለው reconciliation and የ secondary በጣም እንደዚህኛው ከፍ ባይልም ደግሞ የ immigrant ም ራሱ የ Chinese፣ ዩክሬን፣ የተለያዩ በሁለተኛ ዓለም ጦርነት ጊዜ ከዛም በፊት immigrant ኦች መጥተው discriminate exactly የተደረጉበት ሁኔታ አለ። እሱን of course ክቤክ ዋነኛው ነው። ግን ከዚህ ሁሉ ሂደት ውስጥ አንድ ሁለት ሶስት ነገሮች ኢትዮጵያ ብትወስድ ብለህ ብትጠየቅ ምን ምን recommend ታደርጋለህ?
ምንድነው፣ እኔ ፖለቲከኞቻችን በየትኛውም አቅጣጫ ያሉት ብሔረተኛም ይሁን የኢትዮጵያን civic politics ይሁን ወይ የኢትዮጵያን ብሔርተኝነት የሚያቀነቅን ግን እነዚህ ቅራኔዎች some of them here to stay፣ የትም ሊሄዱ አይችሉም። ስለዚህ እንቀበላቸው። የተወሰኖቹ ልዩነቶች ሌላም ሀገር ያሉ ናቸው። የኛ ብቻ unique አይደሉም እና የእኛ ብቻ unique አይደሉም ብለን እንውሰድ። ሌላው ሁለተኛው ለመፍታት ምን ያህል political commitment ያስፈልጋል። እነዚህ የሚፈቱት ሁሉ ጊዜ በ political ንግግር ድርድር ነው እንጂ ከሰማይ መጥቶ ወይ ፈጣሪ የሚፈታው አይደለም። ሌላ external የውጭ አካላት የሚፈቱልን ጉዳይም አይደለም። ነገራችን አንዱ ብዙ ጊዜ የምንስተው የውጭ አካላቶቹ ላይ በጣም too much dependence እናበዛለን። Political እንቅስቃሴዎቻችን፣ ትግሎቻችን አጠቃላይ ግን how much are we committed politically ይህንን ቁጭ ብለን ለመፍታት እና በዚህ አንድ የ political ማህበረሰብ ውስጥ ይላል አሁን የኢትዮጵያ ህገ መንግስት አንድ የ political community መገንባት ነው ግቡ ይላል።
ግቡ እንደዛ ነው።
Which is great vision፣ ትክክለኛ ነው። ግን እንደዛ ነው ወይ እየተሰራ ያለው? በየትኛውም side ነው፣ በተለይ በገዢው አካል ከኢህአዴግም ጭምር ጀምሮ እንደዛ አይደለም። ስለዚህ አንድ የ political ማህበረሰብ ለመፍጠር የሚያስኬድ የሚያስችል ተጨባጭ ስራዎች ደግሞ መስራት አለብን በ practical። ሶስተኛው ከዚህ በፊትም ብለነዋል፣ ሁልጊዜም የ progress ነው። በየተለያዩ ስራዎች እድገት ሂደት ነው።
ልክ ነህ።
Continuity አለው። Politics ሁሌም አያልቅም።
አያልቅም። አዎ፣ like overnight በአንድ ቀን ጨርሰህ በአዋጅ የምትፈታው ነገር አይደለም።
በአንድ ጊዜ
ልክ የሂደት
አሁን በሁሉም side ያለው ጥያቄ ምንድነው? አሁን ብሔርተኛውም የኔ ጥያቄዎች አሁኑኑ ካላለቁ በአንድ አሁን ኢትዮጵያ የሚለው እንዳለ ይሄ ማንነት ጠፍቶ የብሔር እንትን ብሎ ምናምን በውዘን አዲስ ማንነት እንፍጠር እንደዛ መቼ መሆን አይችልም።
ይመለሱ ካላለቁ ሱሪ ባገ
አንደኛ በኢትዮጵያ ሀገረ መንግስት ታሪክም ጠንካራ ታሪክ ያለው ሀገር ነው። ሁለተኛ በዚህኛውም ደግሞ ኢትዮጵያ በሚለውም group ላይ ሌላኛውን address ሳናረግ የኛው ማንነት ብቻ ማስቀጠል እንችላለን ማለትም አይቻልም። ስለዚህ እንዴት ነው ያንን የተወሰነ at least የተወሰነውን ወስደን ያን ችግሮቻቸውን እንደውም እንዴት ነው በእኛ platform መፍታት የምንችለው ምናልባት ከቻለ የእነሱን እንትኖች አጀንዳዎች ወስደን እና ያንን አይነት እንትን ይጠይቃል ነው።
Yeah፣ ግን እዚች ጋር ትንሽ አለ ነው challenge ላረግ የምፈልገው ዘሪሁን፣ of course challenge አይደለም ለነገሩ፣ አንተ እንትኑን ያስቀመጥከው ነጥቡን። እኔ በዚህ በተለይ የብሔር ethnic nationalism የሚያቀነቅኑት ቡድኖች መሰለኝ ኢትዮጵያ ውስጥ recognize ማድረግ ያልቻሉት፣ ሊያዩት አልቻሉም። አንዳንድ ጊዜ ይሄ ውፍረትና ውሸት ለባለቤቱ አይታወቅም፣ አንዳንዴ አይታወቅም። እና ኢትዮጵያ ስትመለከት አሁን በዚህ 30 ዓመት እኔ እንደ observer ስትመለከት በከፍተኛ ሁኔታ evolve አድርጋለች። ሁሌ የምለው በ1991 ኢህአዴግ መጣ። Completely ከዛ በፊት ያልነበረ የፖለቲካ system ethnic federalism ን ተጀመረ። በህገ መንግስት ውስጥ entrenched ሆነ። ኦሮሞ even የሌለ recently አማራ የሚባል ክልል ራሱ political identity ተፈጠረ። Cultural group አማራ አለ፣ ግን የአማራ መንግስት የሚባል የአማራ ክልል የሚባል ግን አልነበረም። So ተፈጠሩ። በተወሰነ መልኩ ራሳቸው ዴሞክራቲክ ባይሆንም አንዳንድ የሰብአዊ መብት ጥሰቶች፣ ችግሮች ቢኖሩ still ኦሮሚያን ስትመለከት አሁን ሙሉ በሙሉ ማለት ይቻላል almost ኦሮሞች ናቸው የሚያስተዳድሩት። Even በ27 ኢህአዴግ በነበረበት ሰዓትም የህወሀቶች ተጽዕኖ ቢኖርም In terms of culture ስትመለከት በቋንቋ መማር፣ በቋንቋ መዳኘት፣ በቋንቋ ሆስፒታሎች መገኘት፣ even ሐኪሞችን ስታሰለጥን ራሱ በቋንቋ ነው። ትምህርት ቤቶች በቋንቋ ነው። ፍርድ ቤቶች በቋንቋ ነው። And ማዘጋጃ ምናምን ሰራተኛው በቋንቋቸው ነው። And ኦሮሞች ብቻ ናቸው ባትልም ቢያንስ ኦሮምኛ መናገር የሚችሉ፣ የኦሮሞን culture በተወሰነ መልኩ ይዘው ያደጉ ልጆች ናቸው ሲቀጠሩ የነበረው በየመስሪያ ቤቱ። የተወሰነው ሌላው ኦሮሚያ የኦሮሞ ህብረተሰብ ክፍል maybe በንግድና ቋንቋ በማያስፈልግባቸው ቦታዎች ላይ፣ ፌዴራል ስራዎች ላይ ምናምን አግኝቷል። And ያ political identity ወደኋላ ሊቀለበስ በማይችልበት መልኩ ተገንብቷል። ይሄንን I think recognize ከማድረግና እንዳልከው ቅድም build up እያደረጉ ከመሄድ ይልቅ እኔ sometimes አሁን አክርረው የዛሬ 30 ዓመት እንኳን እንደዚህ አክርረው የሚጮህ አይመስለኝም። Still እሪ ነው በቃ ብሔርተኞች የሚሉት፣ like እሪ በቃ ቀውጤ ነው በየጊዜው። Like what exactly do you want? ደግሞ the last 5-6 years ስትመለከቱት በንጽጽር የኦሮሞ የሚባለው ቡድን ወደ ስልጣን መጥቷል። አዲስ አበባ የኦሮሚያ ባንዲራ ይሰቀላል። በየትምህርት ቤቶች የኦሮሚያ ቋንቋ ትምህርት ይሰጣል በደንብ። የስራ ቋንቋ ይሁን አይሁን አላውቅም፣ አላስታውስም። I'm not sure። የአዲስ አበባ መስተዳድር ለረጅም ጊዜ ከአርከበ ዕቁባይ ምናምን በስተቀር ኦሮሞዎች ናቸው። And ዙሪያውን ሸገር ሲቲ ተብሎ ተቋቁሞ and መከላከያውን ስትመለከተው፣ ደህንነቱን ስትመለከተው በጣም presence ጨምረዋል። In terms of ባለሀብትን ብትመለከት የኦሮሞ ባለሀብቶች አድገዋል በከፍተኛ ሁኔታ። But still የኦሮሞ ምሳሌ መስጠት ነው actually ብሔርተኞች still ትግሬዎችም same thing actually 27 years ስልጣን ላይ 25%፣ okay፣ እንደ ኢህአዴግ ስትመለከተው ማለት ነው። Formally 25% የሀገሪቱን political power share አድርገው govern አድርገው still ያለ መጠገብ በቃ እሪ ተበድለናል፣ ተጎድተናል፣ በፍጹም አንዳንዶቹ ደግሞ እንገነጠላለን ሁሉ ምናምን የሚሉት ነገር አለ። እና እኔ I think I'm not saying የአንድነት ኃይሉ ፖለቲከኞች በኩል still resentment አለ። ይሄ ኢትዮጵያ የሚባል አዎ፣ ግን still እኔ የብሔር ፖለቲከኞች ይሄን ሁሉ ስልጣን political power ካገኙ፣ ህገ መንግስታዊ ለውጥ ከተደረገ በኋላ still በቃ ያለ መርካት ያለ መጥገብና በፍጹም በቃ እንዳልከው ቅድም ምንድን ነው ድምጥማጡን ጠፍቶ ኢትዮጵያ የሚባለው political identity ሌላ በምን ይተካ? አግኝተህ ይሆናል።
አግኝቻለሁ። ግን በአንድ I think ምናልባት የተላለፈው እስማማለሁ በብዙ መልኩ። አንዱ ግን ችግር ምንድን ነው? አንዳንድ ጊዜ instrumental የሆኑ ethnic entrepreneurs ደግሞ አሉ። Ethnic entrepreneurs የምንላቸው ለምሳሌ ethnic ብሔርተኝነትን ካርድ ለፖለቲካ ስልጣን፣ ለግጭቶች፣ ለቢዝነስ፣ ኢኮኖሚያዊ ጥቅም interest ኦች፣ የተለያዩ ግቦች ሊጠቀሙ ይችላሉ። ለምሳሌ TPLF የምር really የትግራይን ህዝብ ጥያቄ address አድርጓል? የኦሮሞ nationalist ምንለው አሁን ስልጣን ላይ ያለው ራሱ የኦሮሞን ጥያቄ address ለማድረግ ነው እየሰራ ያለው። ምክንያቱም የተወሰኑ elite ኦችን፣ ፖለቲከኞችን፣ የተወሰኑ ባለሀብቶችን አሳይቶ ኦሮሞ የተወሰነ አግኝቷል ልንል እንችላለን። Some extent there is change actually፣ ምንም deny እናደርግ። ያ ግን at same time careful መሆን አለብን። ይህንን በመጠቀም ለምሳሌ አሁን አብይ አንዱ የሚጫወተው ካርድ እኮ በኦሮሞና በአማራ መካከል ያለውን ቅራኔ ነው። በፊት ትግራይ ልሂቃን ወይም TPLF ኦች ደግሞ የሚጠቀሙት የአማራና ኦሮሞንም ጭምር ነው።
ልክ ነው።
ስለዚህ ይሄንን instrumental የሆነ approach ኣቸው ከእንትን መለየት አለብን። ምንድነው ይሄ?
ከተራው ህዝብ ጋር።
ማለት ከማንነት የምር ጥያቄዎች አንጻር ለምሳሌ አሁን need based political ፍላጎቶች አሉ። ምንድነው? ለምሳሌ አሁን አዲሱ የፖለቲካ ሀሳቤ cultural እና identity issues needs ናቸው። አንድ የፖለቲካ needs ናቸው። አሁን ድሮ የማስሎ hierarchy of law አያዩም ነበር።
እንደሚለው
ይሄ ለምሳሌ መብላት፣ shelter፣ basic እንትን ማግኘት እና የመጨረሻ self actualization ነበር። ግን በዚህ በማንነት politics discourse ይህንን ፉርሽ አድርጎታል። ምንድነው ማንነት ራሱ cultural needs ራሱ ዋነኛ ከፍላጎቶች ቀዳሚዎች ናቸው የሰዎች needs። እና ለምሳሌ አሁን አማራ የሚለው ማንነት ለዛ ቀዳሚ ሆኖ መጥቷል። ለአማራ ለሚባለው ህብረተሰብ በፊት ያልነበረ ጥያቄ።
ልክ ነው። ልክ ነው። በጣም dignity ነውር ነው እንጂ በፊትማ shame ም ጭምር አይደል እንዴ?
ነበር።
ፕሮፌሰር አስራት አህድን አቋቋሙ። ከዛ ከ10 ዓመት በኋላ እኮ መኢአድ ሆነ። No, no, no፣ እንዴት አማራ ለአማራ መውረድ ነው ምናምን ነገር። አሁን ግን እንዳልከው የአማራነት dignity መገለጫ in fact ሌሎቻችን አሁን እንደውም no, no፣ አማራ አይደለንም እኛ ኢትዮጵያዊ ስንል ሌሎቻችን በጣም እንደምናፍር እንደምንሸማቀቅ በማንነታችን አይነት አድርገው የሚያስቀምጡብን
እና ባትሸማቀቅ
አውጣ የሚሉ ሰዎች አሉ። አዎ፣ actually ደግነቱ አማራ አይደለሁም እንጂ በሆነ ልክ ነው። በጣም ብዙ የሚሉ ሰዎች አሉ። እና ትክክል ነህ። I understand.
እና ያንተንም share ያደርጋሉ ሰማሁ ምንድን ነው በዚህኛው በኩል ደግሞ there is vision አላይ ማለት ኢትዮጵያን ምንድን ማድረግ የሚፈልገው As a body politics national ኢትዮጵያ ምን ልትሆን ነው አዎ፣ ማለት ይሄኛውን constituency deny አድርገን አጥፍተን ነው የኛውን ማንነትና አፍርሰን ሌላ deconstruct አሁን በፊት ጀዋር እንዳለው አድርገን ግን ምንድን ነው construct የምናደርገው?
ልክ ነው። ትክክል። offer የምናደርገው?
እሱ ሌሎቹን present የማያደርግ ወይ የበለጠ absent እንዲሆኑ ከ political space ኡ የሚያደርግ ከሆነ that's very politically unjust ነው። እሱ በራሱ ሌላ አዲስ violence ነው።
አዲስ violence።
ስለዚህ ሌላ አዲስ ቅራኔን እየፈጠርን ነው ማለት ነው። ስለዚህ ምንድነው የ political መቼ የመጨረሻ ነጥቤ ለውጦቻችን ወይም ፎርሙላው አዲስ ቅራኔን በተቻለ መጠን የመቀነስ መሆን መቻል አለበት ወይም ለማስቀረት መትጋት ነው ያለበት እንጂ የድሮ ተጨቋኝ ለምሳሌ አዲስ ጨቋኝ ከሆነ ሌሎች አዲስ ተጨቋኞችን እንፈጥራለን። ስለዚህ cycle of violence ኡን
Vicious cycle ኡን ይቀጥላል ማለት ነው። ትክክል ነው። I agree. I think በጣም interesting የሆነ conversation ነው የጀመርነው። I hope እንቀጥልበታለን። ዘሪሁን፣ በተለይ ደግሞ አንተ በዚህ በ PhD ምርምር ውስጥ፣ ጥናት ውስጥ ለኢትዮጵያ relevant ሊሆኑ የሚችሉ material ኦች ስታገኝ I will be happy። እኔ ደስ ነው የሚለኝ፣ fascinate ነው የሚያደርገኝ፣ because ሌሎቻችን time ኡም የለንም ማለት የሆነ time ኡም የለም፣ energy ውም የለም። በዕለት ተዕለት እንትን busy ነን። And ሰሚር የነበረ ጊዜ እዚህ ተማሪ ሆኖ በየጊዜው አልፎ አልፎ ስንገናኝ በ2 ወር 3 ወር በጣም interesting የሆኑ እንትኖች የለም፣ ቲክቶክ የለም።
ቲክቶክ የለም ያኔ እንጂ።
ተጎቲ እናነሳ ነበር። አይ ቢኖርም ሰሚር shy ነው ብዙ ቲክቶክ ላይ ምናምን አይመጣም። ግን at least እንትን ነበር ከሱ ምንድን ነው የሚባለው tap እንትን አድርገው ነበር። እውቀቱ ምናምን ወስድ ነበር። ደግሞ እውቀት እንደዛ ካለው በስተቀር በራሳችን ብቻ research እናድርግ ካል አይሆንም።
እንደውም አንዱ space መስጠት ከጀርባ ምርምር ለጥናት የሚያደርጉ ሰዎች እንዲመጡ በግድ ወደ አደባባይ እንዲይዙት ማድረግ አለብን። ምክንያቱም ሌላው ሰው አንደኛ እንዲማር ያስችላል፣ ሁለተኛ በዚህ ጉዳዩ ላይ በቂ እውቀት የሌለው ሰው በብዛት እየተናገረ ችግርም እየመጣ ነው።
ይፈተፍታል፣
አንዱም የግጭቶቻችን መስፋፋት ለዛ ነው እና political education አስፈላጊ ነው።
አስፈላጊ።
እና ለዛ ደግሞ political educators ያስፈልጋል። አሁን ቅድም ያልከው መጨረሻ ላይ ምናልባት ከዚህ በፊት አንድ ጥሩ research ቦትስዋና ላይ የተሰራ እንደውም ብዬ ነበር፣ አንዱ PhD dissertation ጥሩ book፣ ምናልባት እሱን ሌላ ጊዜ ለምን ቅራኔን እንዴት የዚህ የፌዴራሊዝም ስርዓት እና የማንነት ጥያቄን ከቦትስዋና ከ Western Africa ሌሎች ሀገራት አንጻር እሱን።
ቦትስዋና ፌዴራል ነች? Federal state ነው?
Not ቦትስዋና in sense ከቦትስዋና ሳይሆን Western Africa ማላዊ እና ሌሎች ሀገራት ጋር comparative የተሰራ።
የተሰራ።
ቦትስዋና ራሱ አይደለች።
አይደለች። And ቦትስዋና and successful democracy መሰለኝ።
መለስም developmental state እያለ በብዛት ያው
የሚያነሳው ይመስል ነበር።
ትታይ ነበር።
Anyways በጣም interesting የሆነ conversation ነው ያደረግነው ዘሪሁን። ከኬቤክ ጀምረን እንቀጥልበታለን። I think ለዛሬ ግን በቂ ይመስለኛል። ከጥቂት ደቂቃ እረፍት በኋላ ተመልሰን ወቅታዊ የኢትዮጵያ ወቅታዊ እና የአካባቢ የኬንያ ጉዳዮች አሉ። እነሱ ላይ እንመለሳለን። አብራችሁን ቆዩ።